በመጽሐፍ ቅዱስ በትንቢተ ይቅርታ፣ በሰቆቃወ ኤርምያስ ምዕራፍ 3 ላይ ኤርምያስ እንደዚህ ብሎ ይናገራል እና ምንድን ነው? ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው የሚል ቃል አለ እና ይሄ ቃል በጣም ይገርመኛል። ምክንያቱም ይሄ ቃል የተነገረበት ዘመን እና ሁኔታ ጋር ስታነጻጽሩት እና ስትመለከቱት በእርግጥ ሰው ዝም የሚልበት ጊዜና ሰዓት ነበረ ወይ ብላችሁ ጥያቄ ውስጥ ትገባላችሁ። እና የሚገርማችሁ ነገር ኢየሩሳሌም በተከበበችበት፣ በተወረረችበት፣ በተለይ ከሰቆቃወ ኤርምያስ ምዕራፍ 1 ጀምራችሁ ስትመለከቱ ስለ ኢየሩሳሌም ውድቀት በጣም ብዙ የተናገረበት ነው ኤርምያስና በፊት እንዴት እንደነበረች፣ አሁን ደግሞ በውድቀቷ እንዴት እንዳለች፣ ምን ያህል እንደወረደች፣ ምን ያህል እንደዛገች፣ ምን ያህል እንደዘቀጠች የተናገረበትም ክፍል ነው። ግን ምዕራፍ 3 ላይ ስትመጡ ደግሞ ኢየሩሳሌም በታላቅ ከበባ ውስጥ ባለችበት ጊዜና ሰዓት፣ በታላቅ መወረር ውስጥ ባለችበት ጊዜና ሰዓት፣ መውጫ እና መግቢያ በሌለበት ሁኔታ ባለበት ማለት ሁኔታ፣ ሕዝቡ ባለበት ሁኔታ ውስጥ እያለ ኤርምያስ ይህንን ቃል ተናገረ። ሰው አለ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ እነሆ መልካም ነው የሚል ቃል ምዕራፍ 3ኛው ላይ ሲናገር ትመለከታላችሁ። እና በጣም ይገርመኛል። ማለት ኢየሩሳሌም ተከባ፣ ኢየሩሳሌም ተጨንቃ፣ ኢየሩሳሌም መፈናፈኛ አጥታ፣ ግን በዚህ ሁኔታ ውስጥ እንዴት ዝም ማለት የሚቻልበት ሕይወት ውስጥ ይገባል ብዬ ዝም ብዬ ማሰብ ጀመርኩና የሚገርማችሁ ነገር ግን ዝምታው በምን አይነት መልኩ ነው? ዝምታው በምን አይነት መልኩ ነው ማለት አይጸልይ ማለቱ ነው? እግዚአብሔርን አይፈልግ ማለቱ ነው? ወይስ ዝምታው ምንድን ነው ብላችሁ ስትመለከቱ ዝምታው የሚገርማችሁ ነገር እግዚአብሔርን ማዳኑን ተስፋ ማድረግ ብቻ የሚሆን የጸጥታ ሕይወት ውስጥ ይግባ ነው። በእርግጥም የሚገርማችሁ ነገር በሕይወታችሁ ውስጥ እንዲህ አይነት የኢየሩሳሌም አይነት ሁኔታ በሕይወታችሁ ሲያጋጥማችሁ ነው ነገሩን የምታውቁት ወይም የምናውቀው ማለት ነው። በጣም ተጨንቀን በተለያዩ ነገሮች ተከበን እንደው በቃ መውጫና መግቢያ የሚያሳጣ፣ መፈናፈኛ የሚያሳጣ ሁኔታ ውስጥ ገብተን እያለ ዝም ማለት የሚችል ነፍስ የለንም። በአብዛኛው ማለት ነው፣ እንደ ሰው ፍጥረታችን ማለት ነው። በተለይ የመጀመሪያው ነገር በሕይወታችን ውስጥ አንድ ነገር ማለት ነው በሕይወታችን ሲከሰት ማጉረምረም እንጀምራለን፣ ወይም ደግሞ መጮህ እንጀምራለን። ከእግዚአብሔርም ጋር መጣላት እንጀምራለን። ወይም ደግሞ በቃ እግዚአብሔርን እስከ መሳደብ ድረስ የምንደርስበት አይነት ሁኔታ ውስጥ ልንገባ እንችላለን። ብዙ ጊዜና ሰዓት ማለት ነው። ያንን ነው ሰቆቃወ ኤርምያስ ላይ ኤርምያስ ለእኛም በጊዜውም ላለ ሕዝብ ሲናገር የምንመለከተው። ሰው ዝም ብሎ አለ። ከምኑ ዝም የሚለው? ከማጉረምረሙ ዝም ቢል ወይም ደግሞ ከጩኸቱ ዝም ቢል ወይም ከሰውም ጋር ይሁን ዝም ቢል፣ በራሱ ውስጥም ደግሞ ከራሱ ጋር እግዚአብሔርን ማዳኑን ተስፋ ከማድረግ ውጪ ሌላውን በቃ በጸጥታ ውስጥ ቢሆን ማለት ነው። ያ ነው በቃ ትልቁ መልእክት። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ እነሆ መልካም ነው።
በጣም የሚገርማችሁ ነገር ዝም በማይባልበት ሁኔታ ውስጥ ዝም ማለት፣ ዝም ልንልበት በማንችልበት condition ውስጥ ዝም ማለት መቻል፣ ይሄ በትክክል ከእግዚአብሔር ጋር ባለን ቅርበት የሚወሰን ነገር ነው። ምክንያቱም ነፍሳችን ውስጣችን ዝም ማለት አይችልም። በሁኔታዎች ተከበን፣ በተለያዩ ነገሮች ተይዘን፣ በጣም ብዙ ነገሮች በሕይወታችን ላይ እያለፈ ዝም የምንልበት አይነት ሕይወት ውስጥ መግባት አንችልም። ነገር ግን እግዚአብሔርን ተስፋ በማድረግ፣ እግዚአብሔርን በመፈለግ ውስጥና በእግዚአብሔር ፊት እግዚአብሔርን በመቅረብ ሕይወት ውስጥ ማለት ነው ሆነን ነፍሳችንን ጸጥ ማሰኘት የምንችልበት ሕይወት ውስጥ እንገባለን። በዛ ዝምታ ውስጥ የእግዚአብሔርን የማዳን ኃይልና ብርታትና ጉልበቱን እየተጠባበቅን ማለት ነው። ስለዚህ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ እነሆ መልካም ነው። ወገኖቼ፣ በጣም የሚገርማችሁ ነገር ዝም ባለማለት በሚሆኑትና በገጠሙን ወይም ደግሞ በደረሱብን ሁኔታዎች፣ በሚያልፉብን ነገሮች ተበሳጨንም፣ ተሳደብንም፣ አጉረመረምንም፣ እግዚአብሔር ላይም አንጓጠጥንም፣ በቃ በእግዚአብሔር ላይም እስከ መሳደብ ድረስ የምንደርስ አይነት ሁኔታ ውስጥ እንግባ፣ ግን በሕይወታችን ላይ የምናመጣው ትልቅ ለውጥ የለም፣ ማዳን አናይም። ነገር ግን የሚገርማችሁ ነገር ያጎለናል። እንደውም ምርጫው ምንድን ነው? ዝም። ምርጫው ምንድን ነው? ጸጥ። ለምን? ከእግዚአብሔር ጋር በሆነ ቅርበት የእግዚአብሔርን ተስፋ በማድረግ ማለት ነው። የእግዚአብሔርን የማዳኑ ኃይል ጉልበቱን ተስፋ በማድረግ ማለት ነው። በዛ ጊዜና ሰዓት የእግዚአብሔር መልካምነት፣ የእግዚአብሔር በጎነት፣ የእግዚአብሔር ኃይል፣ የእግዚአብሔር ስልጣን በሰዓቱ በጊዜው በወሰነው ጊዜና ሰዓት እግዚአብሔር መግለጥ ይጀምራል፣ ማዳኑን ማሳየት ይጀምራል ማለት ነው። ስለዚህ ወገኖቼ፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ሲል ከጸሎት ይገደብ ማለት አይደለም። ዝምታ ጸሎትን አያጠቃልልም። ነፍሳችን ወደ እግዚአብሔር እየገሰገሰች፣ መንፈሳችን እግዚአብሔርን እየፈለገ ወደ እግዚአብሔር በሚሆን አይነት አቀራረብ ሁል ጊዜ ከእግዚአብሔር ጋር ግንኙነታችን አጠናክረን፣ ነገር ግን ከማጉረምረም፣ ከመሳደብ፣ ከመበሳጨት፣ ብዙ በቃ ስለደረሱብን ነገሮች ከማውራት ተቆጥበን ዝም ብለን የእግዚአብሔርን ማዳን ብቻ ብንጠባበቅ የእግዚአብሔርን ማዳን እናያለን። በተለያየ ሁኔታ ውስጥ ያላችሁ ወንድሞቼና እህቶቼ ትኖራላችሁ። በተለያየ ሁኔታ ውስጥ የራሳችሁን የየራሳችሁን እናንተ ታውቃላችሁ። ነገር ግን በደረሰባችሁ ነገር፣ በገጠማችሁ ነገር፣ በተያዛችሁበት ነገር ለሰው አወራችሁትም፣ እግዚአብሔር ላይም ደግሞ በቃ እግዚአብሔር አንተ አትመለከትም አላችሁም። ብዙ የምትሉትም ልትሉትም የምትችሉት ነገር ሊኖራችሁ ይችላል። ነገር ግን በሕይወታችሁ ላይ ለውጥ አታመጡም። ለውጥ አናመጣም። ለውጥ ልናመጣ የምንችለው ከሰውም ዝም ማለት፣ ከራሳችንም ዝም ማለት፣ ከሁኔታውም እየደረሰ ካለውም ጋር ከተከበብንበትም ከገጠመንም ሁኔታ ዝም የምንልበት ሕይወት ውስጥ መግባት። ዝም ስንል የእግዚአብሔር ማዳን መምጣት ይጀምራል። ዝም ስንል የእግዚአብሔር በጎ አሰራር ወደ ሕይወታችን መምጣት ይጀምራል። ለዛሬ የምላችሁ ትልቁ በቃ ወደ እኔ የመጣው የእግዚአብሔር ሐሳብና ፈቃድ ይሄ ነው።
እኔ ብዙ መሰክረው ልመሰክርላችሁ የምችላቸው ነገሮች አሉ፣ በሕይወቴ እየገጠሙኝ እየገጠሙኝም የነበሩ ማለት ነው። ነገር ግን የሚገርማችሁ ነገር ተበሳጭቼ ለውጥ አላመጣሁም። ለሰውም አውርቼ ብሶቴን ለውጥ አላመጣሁም። ረዳት ፈልጌ ከሰው ከስጋ ለባሽ ለውጥ አላመጣሁም። ዝም ማለት ሲጀምር ግን በእግዚአብሔር ፊት ነፍሴን ዝም ማሰኘት አይነት ልማድ ውስጥ ስገባ የእግዚአብሔርን ስራ ማየት ጀምሬያለሁ። የእግዚአብሔርን በጎ ኃይል፣ የእግዚአብሔርን ስልጣኑን ማየት ጀምሬያለሁ። በሕይወቴ አይቼዋለሁም፣ ደግሞም ወደፊትም አየዋለሁ። ይሄ እምነት ሆኖኛል። ስለዚህ ይህንን የህይወት ተሞክሮዬን ነው ለእናንተ እያካፈልኩ ያለሁትኝና ስለዚህ ወገኖቼ ዝም ማለት እስቲ እንለማመድ፣ ጸጥ ማለት እንለማመድ። በቃ ለራሳችን እንኳን እየሆነ ያለውን ነገር አንድገመው የሚለው ቃሉ ምንድን ነው? እዚቹ ቃል ላይ ማለት ነው፣ ሳንሄድ እዚቹ ቃል ላይ ኤርሚያስ በተናገረው ቃል ላይ ማለት ነው። ሰው ዝም ብሎ ነው ያለው። በቃ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ፣ አንድ ዝም ሊልበት የማይገባ ነገር ግን ምንድን ነው? እግዚአብሔርን ተስፋ ከማድረግ ማለት ነው። ዝም ሊልበት የማይችልበት ወይም የማይገባው ነገር ማለት ነው። ስለዚህ የእግዚአብሔርን ማዳን ተስፋ ያደረገ ትውልድ የእግዚአብሔርን ማዳን ያያል ዝም ብሎ። ስለዚህ እስቲ እንሰብሰብ፣ በእግዚአብሔር ፊት እንሁን፣ በእግዚአብሔር ፊት። የዛ ጊዜና ሰዓት በዝምታ ውስጥ እግዚአብሔር የሚሰራውን፣ በሕይወታችን ውስጥ የሚሰራውን ታላቅ አደራረግ እንመለከተዋለን። እግዚአብሔር ይባርካችሁ።